ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ሐምሌ 28 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መቀሌ በሄዱት ዲፕሎማቶች ላይ መንግስት ቅሬታ ማቅረብ፣ አዲሱ የኢዜማ መግለጫ፣ ዛሬም ወደ አዲስ አበባ እንዳይገባ ክልከላ፣ የዲያስፖራ ድርጅቶች መግለጫ፣ የኢትዮጵያውያን ስደተኞች ስጋት፣ ወደ ወታደራዊ ልምምድ ያደገው የአሜሪካና ቻይና ፍጥጫ፣ የሩሲያ ፍርድ ቤት በታዋቂው አሜሪካዊት ላይ ያሳለፈው ውሳኔ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስት ወደ መቀሌ በተጓዙት ዲፕሎማቶች ጉዳይ ቅሬታውን አሰማ። የጠቅላይ ሚኒስትሩ የደህንነት አማካሪ አስተያየታቸውን አስፍረዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ ወደ መቀሌ ፈቃድ ሰጥቷቸው የተጓዙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛና የካናዳና የጣሊያን አምባሳደሮች ያሉበት የዲፕሎማቶች ቡድን የህወሓት መሪዎችን አግኝቶ ከተመለሰ በኋላ ያወጣውን መግለጫ መሰረት አድርጎ ዛሬ በትዊተር ገጻቸው ቅሬታቸውን አቅርበዋል። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀሌ ጉዟቸው ጉዳዩን የያዙበት ሁኔታ የፌዴራል መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓል ብለዋል። አምባሳደር ሬድዋን እንዳሉት ልኡካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ወቅሰዋል። ማክሰኞ ሐምሌ 26 ቀን 2014 ዓ.ም የአሜሪካና የአውሮፓ አፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ያካተተ ልኡክ የህወሓት መሪዎችን ለማነጋገር ወደ መቀሌ የተጓዘ ሲሆን ከህወሓት አመራሮች ዶክተር ደብረጽዮን ገብረ ሚካኤልና ቃል አቀባዩ ጌታቸው ረዳ ጋር ጨምሮ ውይይት ማድረጋቸው የሚታወቅ ሲሆን የምዕራባውያን ዲፕሎማቶቹ ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸው ንግግሩን ተከትሎ ዲፕሎማቶቹ ከህወሓት መሪዎች ጋር ያደረጉትን ንግግር ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለው ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ማለታቸው ይታወሳል። ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ሲሉ በመግለጫቸው የጠቀሱ ሲሆን በክልሉ ተቋርጦ የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸውን መግለጻቸው ይታወሳል። ምዕራባውያኑ ዲፕሎማቶች በመቀሌ በነበራቸው ቅሬታ የፌዴራል መንግስት ደስተኛ እንዳልሆነ ዛሬ የጠቅላይ ሚኒስትሩ የደህንነት አማካሪ የትዊተር መረጃ ግልጽ ያደረገ ሲሆን ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታን ማሟላት ላይ መጠመዳቸው በወቀሳ ተነስቷል። ተቋርጦ የሚገኙ መሰረታዊ አገልግሎቶች በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታዎች መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ብለዋል። ልዩ መልእክተኞቹና አምባሳደሮቹ ከመቀሌ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን አሁን ላይ ወደ ክልሉ ያልተገደበ በረራ እና የጭነት መኪኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይ መፍትሄ እንደተሰጠውና በሁሉም አድናቆት የተቸረው ጉዳይ መሆኑን አምባሳደር ሬድዋን አስታውሰዋል። አምባሳደር ሬድዋን አያይዘውም ከትግራይ ኃይሎች ጋር የሚደረገው ንግግር የሚመራው የአፍሪካ ህብረት ብቻ ነው ሲሉ የመንግስትን አቋም በድጋሚ አረጋግጠዋል። የፌዴራል መንግስት ከትግራይ ኃይሎች ጋር የሚያደርገው ንግግር መመራት ያለበት በአፍሪካ ህብረት እንዲሆን ፍላጎት እንዳለው አስቀድሞ የገለጸ ሲሆን ህወሓት በበኩሉ ድርድሩ በበላይነት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመሩ መጠየቁ አይዘነጋም። ማክሰኞ ዕለት ወደ መቀሌ የተጓዙት ዲፕሎማቶችና ልዩ መልእክተኞች ግን በአፍሪካ ህብረት የሚካሄደውን ንግግር እንደግፋለን ያሉ ቢሆንም የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ትላንት በሰጠው መግለጫ ድርድሩ በአፍሪካ ህብረት አማካኝነት ሊሆን እንደማይገባ በተለይም የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን በመንግስት ደጋፊነትና ስራቸውን በአግባቡ ባለመስራት መውቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢዜማ አሁን ያለው የኢትዮጵያ ህገ መንግስት እስከቀጠለ ድረስ እንኳን ዴሞክራሲ ኢትዮጵያን መገንባት ይቅርና እንደ ሀገር የመቀጠል ህልውናችንም ቢሆን አደጋ ላይ የወደቀ ነው ሲል መግለጫ አወጣ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሀገራችን ላይ እውን እንዲሆኑ ከሚታገላቸው የፖለቲካ መሰረቶች አንዱና ዋነኛው የዜጎች እውነተኛ የስልጣን ባለቤትና ራስን በራስ የማስተዳደር መብት ነው ያለ ሲሆን ፌዴራሊዝም የፖለቲካን ስልጣን ምንጭ ህዝብ ነው የሚለውን ትልቅ ዴሞክራሲ መርህ ሰፋ ያለ ትርጉም በመስጠት ህዝብ በሚኖርበት አካባቢ ራሱን በራሱ ማስተዳደር አለበት የሚለውን መርህ ተግባራዊ የሚያደርግ የአስተዳደር መዋቅር ነው ብሏል። ፓርቲያችን ኢዜማ ኢትዮጵያ ካላት ሰፊ የቆዳ ስፋት፣ ከአንድ ቦታ ሁሉን የማስተዳደር የማይመች መልክዓ ምድር፣ በተለያየ ደረጃ ያለ ኢኮኖሚ፣ በየአካባቢው ባለበት ብዙ ዘውግ፣ ቋንቋ፣ ባህልና ሃይማኖት አንጻር ያልተማከለ ስርዓት ያስፈልጋል ብሎ ያምናል። ካልተማከሉ የፖለቲካ ስርዓቶች ውስጥ ደግሞ የመጀመሪያው ምርጫ ፌዴራሊዝም ነው ብሏል። እንደ ኢትዮጵያ ባሉ ሀገሮች ፌዴራሊዝም ተመራጭ የሚሆነው በሁለት ዋነኛ ምክንያቶች ነው ያለው ኢዜማ፣ አንደኛው ህዝብ በአካባቢው ራሱን በራሱ ማስተዳደር እንዲችል ሙሉ መብትና ስልጣን የሚሰጥ የመንግስት ስርዓት ስለሆነ ሲሆን፣ ሁለተኛው ምክንያት ደግሞ ፌዴራሊዝም ከአህዳዊ መንግስት በተሻለ ብዙሃነትን ማስተናገድ መቻሉ ነው ብለዋል። ኢትዮጵያ ባለፉት 30 ዓመታት የተከተለችው የፌዴራሊዝም ስርዓት ፌዴራል ስርዓቱን የፈጠረውን ህገ መንግስት ስራ ላይ ከመዋሉ አስቀድሞ በነበሩ ሂደቶች ብዙሃኑን ያላሳተፈ መሆኑ ዴሞክራሲያዊነቱን ያሳጥቶታል ያለው ኢዜማ፣ ከዚህ በተጨማሪ የፌዴራሊዝም ዋና ጥቅም ለህዝብ ራስን በራስ የማስተዳደር መብት በመስጠትና በዘውግና በቋንቋ ልዩነቶች ላይ ተመስርተው የሚነሱ ግጭቶችን ማስወገድ ሆኖ እያለ የኢትዮጵያ ፌዴራሊዝም ግን ራሱ የመሰረተው በዘርና በቋንቋ ልዩነቶች ላይ ስለሆነ ማስወገድ የሚገባውን ችግር ጭራሽ አባብሶታል ብሏል። በተለይ ፌዴራል ስርዓቱ ማንነትና የመሬት ባለቤትነት በህገ መንግስት ደረጃ እንዲያያዝ በማድረጉ ከዚህ ቀደም በመካከላቸው የሚለያያቸው ወሰን ባልነበረ ኩታ ገጠም በሆኑ ወረዳዎች በሚኖሩ የዘውግ ማህበረሰቦች መካከል ደም ያፋሰሱ በርካታ ግጭቶች እንዲካሄዱ ምክንያት ሆኗል። አሁንም ይሄው ቀጥሏል ብሏል። በኢዜማ እምነት አሁን በስራ ላይ ያለው ህገ መንግስት ባለበት እስከቀጠለ ድረስ እንኳን ዴሞክራሲያዊ ኢትዮጵያን መገንባት ይቅርና እንደ ሀገር የመቀጠል ህልውናችንም ቢሆን አደጋ ላይ የወደቀ ነው ብለዋል። ባለፉት ጥቂት ዓመታት በደቡብ ብሔር ብሔረሰቦችና ህዝቦች ክልል የክልል ወይም ዞን እንሁን የሚሉ ጥያቄዎች በስፋት እየተደመጡ ነው ያለው ኢዜማ፣ ይህንንም ተከትሎ ሁለት ህዝበ ውሳኔዎች ተደርገው ህገ መንግስቱ ሲጸድቅ ከነበሩት 9 ክልሎች ሁለት ተጨምረው የክልሎቹ ቅርጽ ወደ 11 ከፍ ብሏል ብሏል። አንዳንዶቹ የክልልነት ጥያቄዎች የሚቀርቡት ህዝብ በወከላቸው እንደራሴዎች ሳይሆን ስልጣን ላይ ባሉ አካላት የግል የፖለቲካና ሌሎች ጥቅሞችን የማግበስበስ ፍላጎት መነሻነት መሆኑን ፓርቲያችን በተደጋጋሚ ገልጿል ያለው ኢዜማ ከድርጊታቸው እንዲቆጠቡም ጥሪ አስተላልፏል። አሁንም በዚህ ተግባር የተጠመዱ ስልጣን ላይ ያሉ አካላት ከዚህ ተግባር እንዲቆጠቡ እናሳስባለን ብሏል። ከዚህ በተጨማሪ መንግስት የፌዴራል ስርዓቱ ያሉበት እንከኖች ሳያንስ ያለ ህዝብ ፈቃድና ይሁንታ እንዲሁም አማራጭ ሀሳቦች ሳይመለከት የደቡብ ብሔር ብሔረሰቦች ክልላዊ መንግስትን በክላስተር ለማዋቀር ብቸኛው አማራጭ አድርጎ ይዞ መምጣቱ ፈጽሞ ትክክል አለመሆኑና ሀገራዊ ምክክሩ ላይ አጀንዳ ሆኖ ይቀርባል ተብለው ከሚታመንባቸው አንዱ የሆነውን የፌዴራል አወቃቀር ከወዲሁ በመንካት ሀገራዊ ምክክሩ ላይ እምነት እንድናጣ ከማድረግ ሊቆጠብ ይገባል ብለዋል። ኢዜማ በአራቱም አቅጣጫ ባለው የኢትዮጵያ ህዝብ ዘላቂ ሰላምና ልማት የሚጠቅመው በጥናት ላይ የተመሰረተ እንዲሁም የህዝብን ከታች እስከ ላይ ባሉ መዋቅሮች ራስን በቀጥታ የማስተዳደር መብት የሚያጎናጽፍ እውነተኛ ዴሞክራሲያዊ ፌዴራሊዝም መሆኑን ያምናል ያለው ይኸው መግለጫ፣ ከዚህ ጋር ተያይዞ በሀገሪቱ ከፍተኛ በጀት ፈሰስ ተደርጎበት በአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተጠናው የአስተዳደር ጉዳዮች እንዴት ይዋቀሩ የሚለው የጥናት ውጤት ለሀገራዊ ምክክሩ እንደ ግብዓት ሆኖ እንዲቀርብ እንጠይቃለን ብለዋል። የዞንና የክልል የመሆን ጥያቄ ያላቸው አካላት ቀጣይ ሀገራችን ታካሂዳቸዋለች ተብሎ የሚጠበቀውን ሀገራዊ ምክክር ላይ ተነስተው መፍትሄ ያገኛሉ ተብለው የሚጠበቁ ጉዳዮች ላይ ከወዲሁ ውሳኔ እንዲሰጥባቸው ማድረግ ምክክሩ ላይ አሉታዊ ተጽዕኖ የሚያሳርፍ ነው ያለው ኢዜማ፣ ከጊዜያዊ አካባቢ ጥቅም ይልቅ የትልቋን ኢትዮጵያን ምስል በማየት ለነገ የጋራ ጥቅማችን አስቦ አጀንዳውን በማሳደር በሀገራዊ ምክክሩ ላይ በሰከነና የሀገሪቱን አጠቃላይ ሁኔታ በተረዳ መልኩ ከተለያዩ አካላት የሚቀርቡ ሀሳቦችን ከመመዘን እስከ ህዝባዊ ውሳኔዎች ላይ ከፍተኛ ተሳትፎ እንዲደረግ ሲል ጥሪ አቅርበዋል። ኢዜማ ገዢው ብልጽግና ፓርቲን የተሳሳቱ አካሄዶች በመደገፍ ለችግሮች መባባስ ራሱም ተጠያቂ ነው የሚሉ ወቀሳዎች ከዚህ ቀደም ሲቀርቡበት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአገር ቤቱ ጥላቻ አከል ክልከላ ዛሬም ቀጥሏል። ከአማራ ክልል በሰሜን ሸዋ በኩል ወደ አዲስ አበባ ለመግባት ጉቦ መክፈል ግዴታ እየሆነ መጥቷል። ከአማራ ክልል የተነሱ በርካታ መንገደኞች ወደ አዲስ አበባ መግባት እንዳልቻሉ ዛሬም መረጃ ማግኘቱንና ማምሻውን ተመሳሳይ የሆኑ በርካታ ተጨማሪ መረጃዎች እንደደረሱት ጋዜጠኛ ኤልያስ መሰረት ዘገበ። እነዚህ መረጃዎች እንደሚጠቁሙት ሸኖ ላይ ያሉ የጸጥታ አካላት ገንዘብ እየተደራደሩ መንገደኞች እያሳለፉ ይገኛሉ። መክፈል ያልቻሉ ደግሞ ወደ መጡበት እንዲመለሱ እየተገደዱ ይገኛል ብለዋል። በረራ እንዳያመልጠኝ ያለኝ አማራጭ መክፈል ነበር። ከ500 ብር ጀምሮ ብር ሲቀበሉ ነበር። እጅግ የሚገርመው ሲደራደሩ በግልጽ ነበር ያለኝ አንድ ጉዳዩን ያጋጠመው የውጭ ፓስፖርት ያለው ትውልደ ኢትዮጵያዊ ነው በማለት ከአማራ ክልል ከሰሜን ሸዋ አልፎ ወደ አዲስ አበባ ለመምጣት የኦሮሚያ ክልል ጸጥታ ኃይሎች በተደጋጋሚ እያደረገው ያለው ክልከላ ዛሬም ድረስ መቀጠሉን የሚያሳየው ይኸው መረጃ ይፋ ሆኗል። በተለይ የውጭ ፓስፖርት ይዘው ያሉ መንገደኞች ብዙ ብር እየከፈሉ እያለፉ ነው። ገንዘብ መክፈል ያልቻልነው እኛ ግን ምንም አማራጭ ስለሌለን ወደ ደብረ ብርሃን ተመልሰናል ብሎኛል በማለት አንድ መንገደኛ እንደገለጸለት ጠቅሷል። ሌላው የተያያዘ መረጃ ደግሞ አንዳንድ መንገደኞች ሸኖ ላይ መታወቂያቸውን እንደተቀሙ ነው። ተመልሰው ወደ አማራ ክልል ሲሄዱ ደግሞ መታወቂያ ስላልያዛችሁ ለምርመራ ትፈለጋላችሁ በሚል እየታሰሩ ይገኛል። ባካችሁ ጉዳዩ የሚመለከተው አካላት ይህ ግፍ አይታችሁ ማስተካከያ በጁ፣ ለጥንቃቄ የሚሰሩ ስራዎች ይኖራሉ። በጅምላ ህዝብን ከጉዞ ማገድ ግን ምን ማለት እንደሆነ ግራ ያጋባል ሲል ያለውን መረጃ ይፋ አድርጓል። በተደጋጋሚ ከቅርብ ጊዜ ወዲህ ከአማራ ክልል የሚመጡ መንገደኞችን በማስቆም የአማራ ክልል መታወቂያ ያላቸው እንዲመለሱ መደረጉን ተከትሎ ለቀረበ ጥያቄ መንግስት ኮሚኒኬሽን በሰጠው ምላሽ ለደህንነት ሲባል በተወሰደ የጥንቃቄ እርምጃ ማጣራት ይደረጋል ይበል እንጂ በአማራ ብሔር ተወላጆች ላይ ያነጣጠረ የተለየ ክልከላ እንደማይደረግ ለማስተባበል መሞከሩ ይታወሳል። ከቀናት በፊት የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ የሆነው አቶ ክርስቲያን ታደለ ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል። የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪያችንን እናቀርባለን ሲል ጥሪ አቅርቦ ነበር። ከዚህ ቀደም ከመንገድ የተመለሱ የአማራ ክልል መታወቂያቸው እየተለየ እንዲመለሱ መደረጋቸውን፣ አንዳንዶች ይደበደቡና ይታሰሩ እንደነበር ጭምር ጠቅሰው ቅሬታ ማቅረባቸውን ዋቢ በማድረግ የዘገብን ሲሆን፣ ይህንኑ ዘገባ ተከትሎ የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚመሩት በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ፓርቲ አገሪቱን ወደ አላስፈላጊ ፍጥጫና የአገር ውስጥ አፓርታይድ ተግባራዊ እያደረገ ነው የሚሉ ወቀሳዎች ሲቀርቡ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ አሜሪካዊቷን የባስኬትቦል ኮከብ ተጫዋች በ9 ዓመት እስራት ቀጣች። አሜሪካዊቷ ኮከብ የባስኬትቦል ተጫዋች ብሪትኒ ግሪነር በአደንዛዥ እጽ አዘዋዋሪነት በሩሲያ ኤርፖርት ተይዛ በእስር ላይ ቆየች ሲሆን በዛሬው ዕለት በተሰጠ ፍርድ የ9 ዓመት እስራት ተፈርዶበታል። አሜሪካዊቷ ኮከብ የባስኬትቦል ተጫዋች ብሪትኒ ግሪነር ሆን ብላ አደንዛዥ እጽን ወደ ሩሲያ በማዛወር ጥፋተኛ ሆና ዛሬ ሐሙስ የ9 ዓመት እስራት የተፈረደባት ሲሆን ጉዳዩን ሩሲያ ከዩክሬን ጋር በምታደርገው ጦርነት የፖለቲካ መጠቀሚያ አድርጋ መጠቀሟን የፍርድ ቤቱን ውሳኔ መሰረት ያደረጉ ዓለም አቀፍ ዘገባዎች መጥቀስ ጀምረዋል። የኪምኪ ከተማ ፍርድ ቤት ዳኛ አና ሶትኒኮቫ ቅጣቱን ባስተላለፉበት ወቅት ከእስር በተጨማሪ 1 ሚሊዮን ሩብል ወይም 16,400 ዶላር የቅጣት ገንዘብ እንድትከፍል ፍርድ ቤቱ የኮከቧ አሜሪካዊት ባስኬትቦል ተጫዋችን ጥፋተኝነት አምና ይቅርታ መጠየቋና መጸጸቷን ግምት ውስጥ ማስገባቱን፣ የጤና ሁኔታና የበጎ አድራጎት ተግባራትን ጭምር ማየቱን በመግለጽ አቃቢ ሕግ በ9 ዓመት ተኩል እንድትቀጣ የጠየቀውን ፍርድ ወደ 9 ዓመት ዝቅ ማድረጉን ጠቅሷል። ከፍርድ ውሳኔው በፊት እውቋ አሜሪካዊት የባስኬትቦል ተጫዋች ብሪትኒ ግሪነር ማንንም ለመጉዳት እንዳላሰበች፣ በሩሲያ ውስጥ ህገወጥ እጽ ለማስፋፋት ፍላጎት እንዳልነበራትና እንደሌላት በመግለጽ ይቅርታ ጠይቃ ነበር። አሜሪካዊቷ የቅርጫት ኳስ ተጫዋች ይግባኝ ለማለት 10 ቀናት እንዳላት ተጠቅሷል። ጠበቆቿ በውሳኔው ማዘናቸውን፣ ፍርድ ቤቱ የትኛውም አይነት ዜግነት ቢሆን ፍትሃዊ ሊሆን ይገባ ነበር ማለታቸውም ተዘግበዋል። ፍርድ ቤቱ የተጫዋቿን ማስረጃዎች ሙሉ ለሙሉ አለመመልከቱም ውሳኔውን መሰረት አድርጎ ከወጣው ዘገባ ጋር ተያይዟል። በሞስኮ የአሜሪካ ጉዳይ ፈጻሚ የፍርድ ቤት ውሳኔውን ተከትሎ በሰጡት መግለጫ ታዋቂዋ የቅርጫት ኳስ ተጫዋች ጉዳይ የመላው አሜሪካና የአሜሪካ መንግስት ጉዳይ መሆኑን በመግለጽ በደህና ሁኔታ ወደ ሀገሯ እንድትመለስ እንደሚሰሩ ገልጸዋል።
And the entire American government remain committed to bringing Ms. Griner home safely to her family, friends, and loved ones. And I, as Chargé d'Affaires of the U.S. Embassy in Moscow, will also do my best to bring her home safely. I will continue to do everything.
ይህ በእንዲህ እንዳለ አሜሪካና ሩሲያን ወደ ፍጥጫ ውስጥ የከተተው ሩሲያ በዩክሬን ላይ ያደረገችው ወረራን ተከትሎ ዛሬ ባወጣችው መረጃ ባለፉት ቀናት ውስጥ 500 የዩክሬን ወታደሮችን ገድያለሁ ስትል ሩሲያ ገልጻለች። የሩሲያ የዩክሬን ጦርነት ከተጀመረ 6 ወራት ያስቆጠረ ሲሆን እስካሁን ጦርነቱ ከሁለት ሀገራት ባለፈ ዓለም አቀፋዊ እንደሆነ ቀጥሏል። የሩሲያ መከላከያ ሚኒስቴር ዛሬ ባወጣው መግለጫ ባለፉት ቀናት በተካሄደ ጦርነት 500 የዩክሬን ወታደሮች መግደሉን ያስታወቀ ሲሆን ከአሜሪካና ሌሎችም ምዕራባውያን ሀገራት ለዩክሬን የተለገሱ የጦር መሳሪያዎችንም አውድሜያለሁ ብሏል። የሩሲያ ጦር በዶኔትስክ እና ካርኪቭ አካባቢዎች ባካሄደው ወታደራዊ ዘመቻ በርካታ የዩክሬንና ቅጥረኛ ያላቸውን ወታደሮች ይዞታዎችና የጦር ማዘዣዎችን አውድሜያለሁ ያለ ሲሆን ከረጅምና አጭር ርቀት ሚሳኤል መሳሪያዎች፣ የጦር ተሽከርካሪዎች፣ መጋዘኖችና ሌሎች ወታደራዊ ስፍራዎች የሩሲያ አየር ኃይል መምታቱንም አርቲ የተሰኘው ቴሌቪዥን ጣቢያ ጨምሮ ዘግቧል። የሩሲያ ጦር 390 የጦር አውሮፕላኖች፣ 1506 ድሮኖች፣ 354 ጸረ አውሮፕላን ሚሳኤሎችና ከ11,000 በላይ የጦር ታንኮች፣ ልዩ የጦር ተሽከርካሪዎች፣ ጸረ ሮኬት መሳሪያዎችና ሌሎች የጦር መሳሪያዎች ማውደሙን በዚሁ ዘገባ ተጠቅሷል። የዩክሬን መንግስት በሩሲያ መከላከያ ሚኒስቴር መግለጫ ዙሪያ እስካሁን በይፋ የሰጠው ምላሽ እንደሌለ መግለጫውን መሰረት ያደረጉት እነዚሁ ዓለም አቀፍ ዘገባዎች ይጠቅሳሉ። ይህ በእንዲህ እንዳለ ሰሞኑን አንዲት ኖርዌጂያዊት ዲፕሎማት ሩሲያ በአንድ መዝናኛ ስፍራ ገብታ አደረገች በተባለው ጸረ ሩሲያ ንግግር ምክንያት ሞስኮን ለቃ እንድትወጣ መወሰኗን ጭምር አስታውቃለች። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። 20 የዲያስፖራ ድርጅቶች በለንደን ለተደረገው የረሃብ አድማ ድጋፋቸውን ገለጹ። የአድማውን ተሳታፊዎች ጀግና ኢትዮጵያን እንስቶች ሲሉ አወድሰዋቸዋል። የቀጠለውን የፋኖ አፈናም ተቃውመዋል። በኢትዮጵያ በተለይም በኦሮሚያ ክልል ወለጋ እየደረሰ ያለውን በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ጭፍጨፋ በማጋለጥ በለንደን አደባባይ የረሃብ አድማ ባለፉት 2 ሳምንታት እያደረጉ የሚገኙ ጀግና እንስት ኢትዮጵያውያንን የዘር ጭፍጨፋው ዓለም እንዲሰማው ለማድረግ እያደረጉ ያለውን ጥረት እንደግፋለን ሲሉ 20 የዲያስፖራ ድርጅቶች ባወጡት የጋራ መግለጫ ጠቀሱ። በረሃብ አድማው ለተሳተፉት እንስት ኢትዮጵያውያን እየከፈሉት ላለው ጀግንነት አክብሮታቸውን ገልጸዋል። ዓለም አቀፉ ማህበረሰብና ዓለም አቀፍ መገናኛ ብዙሃን በኢትዮጵያ በኦሮሚያ ክልል ጨምሮ በቤንሻንጉል፣ በጋምቤላና በተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ ችላ ማለታቸው ያስቆጣቸው ኢትዮጵያውያን በአደባባይ በረሃብ አድማ በሚያደርጉበትም ወቅት ተገቢውን ትኩረት እንዳልሰጡ በመግለጫቸው በመጥቀስ በኦነግ ሰራዊት አማካኝነት እየተፈጸመ የሚገኘው ብሔር ተኮር ጥቃት በአንዳንድ የፌዴራልና የክልል መንግስታት ድጋፍ እንደሚያገኝ በመውቀስ የእንግሊዝ መንግስትም ሆነ ዓለም አቀፍ መገናኛ ብዙሃን ይህንን በለንደን እየተካሄደ የሚገኘውን የረሃብ አድማ ዓላማ ተረድተው ምላሽ አለመስጠታቸውን ጠቅሰዋል። የምዕራቡ ዓለም መገናኛ ብዙሃን የረሃብ አድማ ላይ የሚገኙና አንዳንዶች በአሁኑ ወቅት በጽኑ የሕክምና ክትትል ውስጥ የሚገኙ ኢትዮጵያውያን የረሃብ አድማው ተሳታፊዎችን አስመልክቶ ትኩረት አለመስጠታቸውን በወቀሳ አንስተዋል። እነዚህ የዳያስፖራ ድርጅቶች አያይዘውም የአማራ ክልል ጠቅላይ ፍርድ ቤት በሰጠው የፍርድ ቤት ውሳኔ መሰረት በባህር ዳር በአሁኑ ወቅት በእስር ላይ የሚገኙት የአማራ ፋኖ አደራጅ የተባሉት 14ቱ የፋኖ አደራጆች እነ ዶክተር ወንደሰን አሰፋ፣ ኢሳያስ ደመቀ፣ ዶክተር ታደሰ ተስፋ ስላሴ፣ ሻለቃ ዳንኤል አስረስ፣ አትንኩት ሰርጸ ድንግልን ጨምሮ ሁሉም በአስቸኳይ ዋስትናቸውና ሕጋዊ መብታቸው ተከብሮ በአስቸኳይ ከእስር እንዲለቀቁ በዚሁ መግለጫቸው ጥያቄ አቅርበዋል። የፌዴራል መንግስቱ አሸባሪ ህወሓትን ለመታገል ከፍተኛ መስዋዕትነት የከፈሉ በየግንባሩ የተሳተፉ የፋኖ አባላት ላይ እየወሰደ ያለው የአፈና እርምጃ ዛሬም ድረስ እንዳልቆመ ይህንኑ ድርጊት ማቆም እንዳለበት ይኸው መግለጫ ጠቅሷል። ዓለም አቀፍ መገናኛ ብዙሃን፣ መንግስታት፣ የተለያዩ ድርጅቶች የረሃብ አድማውን እንዲረዱ ጥሪ አድርገዋል። ተረድተው ምላሽ እንዲሰጡ፣ የፋኖ አመራሮች ዋስትናቸው ተከብሮ ያለምንም ቅድመ ሁኔታ እንዲፈቱ፣ የኦሮሚያ ክልል ጸጥታ ኃይሎች በኢትዮጵያ አማራ ተወላጆች ላይ የሚያደርጉትን እገዳ አቁመው ወደ አዲስ አበባ እንዳይገቡ እየተደረገ ያለው ክልከላ ህገወጥ መሆኑን በመቃወም ከድርጊታቸው እንዲቆጠቡ አሳስበዋል። የፌዴራል መንግስቱ በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ በአስቸኳይ እንዲያቆም፣ በእስር ላይ የሚገኙት የታሪክ ተመራማሪና ጋዜጠኛው አቶ ታዲዮስ ታንቱን ጨምሮ ጋዜጠኛ ተመስገን ደሳለኝና ሌሎችም ጋዜጠኞችና የህሊና እስረኞች በአስቸኳይ እንዲፈቱ ይኸው መግለጫ ይጠይቃል። መግለጫውን ካወጡት 20 የዲያስፖራ ድርጅቶች መካከል ቪዥን ኢትዮጵያ፣ በመላው ዓለም የኢትዮጵያውያን ሲቪክ አሶሲዬሽን ኔትወርክ፣ የኢትዮ ካናዳውያን ሰብአዊ መብት ማህበር፣ የኢትዮጵያ መገናኛ ብዙሃን ማህበር፣ የኢትዮጵያ መገናኛ ብዙሃን ቡድን፣ የኢትዮጵያ ሲቪክ ግሎባል አሊያንስ፣ ዓለም አቀፍ የአማራ ማህበር፣ ጎንደር ህብረትና ሌሎችም ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በህልውና ዘመቻው ቁልፍ ሚና የነበራቸውን በህግ ማስከበር ስም በማሳደዱ የተወቀሰው የአማራ ክልል የልዩ ኃይል ተመራቂ ኮማንዶ አባላት ለአማራ ህዝብ ብቻ ሳይሆን ለመላው ኢትዮጵያን መከታ ይሆናሉ አለ። በቅርቡ በህግ ማስከበር ስም በህልውና ዘመቻው ቁልፍ ሚና የነበራቸው የፋኖ አባላት፣ በፋኖ ላይ አንተኩስም ያሉ የልዩ ኃይል አባላትና ከመከላከያ ሰራዊቱ በልዩ ልዩ ምክንያት ወጥተው በህልውና ዘመቻው ትልቅ አስተዋጽኦ ያደረጉ የቀድሞ የመከላከያ ሰራዊት አባላትን ጭምር በማሰር በክልሉ ከ12,000 በላይ እስረኞችን አንድ ወር ባልበለጠ ጊዜ ውስጥ አስሮ ሲወቀስ የነበረው የአማራ ክልል ዛሬ ለመጀመሪያ ዙር የሰለጠኑ ልዩ ኮማንዶችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ የአማራ ህዝብ ሰላም ወዳድ በመሆኑ ማንኛውም ችግሮች ቢያጋጥሙት በሰለጠነና ስርዓት ባለው ሁኔታ እንዲፈታ ይፈለጋል። የአማራ ህዝብ በታሪኩ የገጠመውን ችግር በሰላም በፍትህ አደባባይ በህግ ለመፍታት ይጥራል እንጂ ችግሩን በጉልበት ፈቶ አያውቅም ብለዋል። አሸባሪው የትግራይ ወራሪ ቡድን የአማራ ክልልን በመውረር ግድያ፣ ወረራና ዘረፋ ቢፈጽምም ህዝቡ ከወገን ኃይል ጎን በመሰለፍ ወረራውን መቀልበስ እንደቻለ ያስታወሱት ፕሬዝዳንቱ ወረራውን ለቀለበሱ የወገን ጦር አባላት ምስጋና አቀርባለሁ ብለዋል። የዛሬ ተመራቂዎች ለአማራ ሕዝብ ብቻ ሳይሆን ለመላ ኢትዮጵያ መከታ ይሆናሉ ያሉት የክልሉ ፕሬዝዳንት ስልጠና ሂደት በመሆኑ ተመራቂዎች በየወቅቱ ራሳቸውን እንዲያጎለብቱ ጥሪ አቅርበዋል። ተመራቂዎች ሙያዊ ስነ ምግባር ሊኖራቸው እንደሚገባ ገልጸው ክልሉ የኮማንዶ ስልጠናውን አጠናክሮ እንደሚቀጥል፣ ክልሉ በቻለው አቅም ለተመራቂዎቹ ድጋፍ እንደሚያደርግ የገለጹት ፕሬዝዳንቱ ለኮማንዶቹ ስልጠና ጉልህ ሚና ለተጫወቱ አካላት ምስጋና አቀርባለሁ ብለዋል። በአማራ ክልል ለተካሄደውና የህልውና ዘመቻው ቁልፍ ሚና በተጫወቱ ላይ ለተከፈተው ዘመቻ ግንባር ቀደም ተጠያቂ ከሆኑት የክልሉ ፕሬዝዳንት በተጨማሪ የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ የሆኑት ደሳለኝ ጣሰው በበኩላቸው በዚህ ምረቃ ላይ ንግግር ያደረጉ ሲሆን የክልሉ ጸጥታ ኃይል ማጠናከር ህግና ህገ መንግስታዊ ስርዓቱን ለማስከበር ቁልፍ ተግባር ነው ብለዋል። የክልሉን ጸጥታ ኃይል ለማዳከም ከ1500 በላይ የልዩ ኃይል አባላትን በታሰሩበት የህግ ማስከበር ዘመቻ በተባለውና ጠቅላይ ሚኒስትር አብይ አህመድ ከማዕከል በሚመሩት ህገወጥ የኮማንድ ፖስት አማካኝነት በአማራ ክልል የተቋቋመው ኮማንድ ፖስት አባልና ከአመራሮቹ አንዱ የሆኑት የክልሉ ጸጥታ ኃላፊ የዛሬ ኮማንዶዎቹን ምርቃት ምክንያት በማድረግ የክልሉ ጸጥታ ኃይል ማጠናከር ህግና ህገ መንግስታዊ ስርዓቱን ማስከበር ቁልፍ ሚና ነው ማለታቸው ላይ አንዳንዶች ጥርጣሬያቸውን ገልጸዋል። ተመራቂዎች የተሰጣቸውን ሀገራዊና ክልላዊ ግዴታ እንዲሁም ከማሰልጠኛ ተቋሙ ያገኙትን እውቀት፣ ወታደራዊ ብቃትና መልካም ስነ ምግባር በተግባር ሊያውሉ ይገባል ሲሉ ተናግረዋል። አንዳንዶች የአማራ ክልል ዛሬ ያስመረቃቸው ኮማንዶዎች አስቀድሞም የህልውና ዘመቻው የመጀመሪያ ምዕራፍ ተጠናቋል ከተባለ በኋላ የአማራ ልዩ ኃይል ስልጠና እንዲቆም መደረጉ ወቀሳ ሲያስከትልበት የነበረ ሲሆን በአነስተኛ ደረጃ የተመረቁት ኮማንዶዎችም በቅርቡ በክልሉ አመራሮች ላይ እየቀረበ ያለውን ወቀሳና ጫና ለማርገብ የታለመ ካልሆነ በዚሁ ተጠናክሮ ሊቀጥል ይገባል። የአማራ ህዝብ ዛሬም የህልውና አደጋ አለበት። ነገር ግን እነዚህ አመራሮች እያሉ የህልውና አደጋው ይፈታል ብለን አናምንም የሚሉ ወቀሳዎች ተከትለው ቀርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእስር ላይ የሚገኘው የባልደራስ የአደረጃጀት ጉዳይ ኃላፊ እስረኞች ፀሐይ በወረፋ እንደሚሞቁ ገለጸ። በቤተሰብና ወዳጅ ዘመድ የመጎብኘት መብታቸው እንዲከበር ጠይቋል። የአማራ ክልል ጠቅላይ ፍርድ ቤት በዋስ ፈቶት ከባህር ዳር ታፍኖ በአዲስ አበባ ፌዴራል ፖሊስ ዋናው ጽሕፈት ቤት ህንጻ ውስጥ በሚገኘው እስር ቤት ውስጥ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል ዛሬ ሐምሌ 28 ቀን 2014 ዓ.ም አራዳ ፍርድ ቤት የቀረበ ሲሆን እስረኞች በተጣበበ ሁኔታ እንደሚኖሩና ፀሐይ ለመሞቅ እንኳን ወረፋ እንደሚጠብቁ በቤተሰቦቻቸውና ወዳጅ ዘመዶቻቸው የመጎብኘት መብታቸው እንዳልተጠበቀላቸው ለፍርድ ቤቱ በአቤቱታ አቅርበዋል። አቶ ስንታየሁ ቸኮል በቤተሰቦችና ወዳጅ ዘመዶቹ የመጎብኘት መብቱ እንዲከበር ፍርድ ቤቱ ለፌዴራል ፖሊስ እንዲያዝ ያቀረበውን ጥያቄ መሰረት አድርጎ ፖሊስን ፍርድ ቤት ያዘዘ ሲሆን አቶ ስንታየሁ ለፍርድ ቤቱ ሲያስረዳ በርካታ እስረኞች በአንድ ላይ ያለን፣ ቦታው ጠቦናል፣ የተፈጥሮ ስጦታችንን ፀሐይን እንኳን ለመሞቅ ወረፋ ጠብቀን ነው ተቸግረናል ብለዋል። ቀደም ሲል ፍርድ ቤት በቀረበበት ወቅት ለነሐሴ 3 ቀን 2014 ዓ.ም የተሰጠው የምርመራ መዝገብ የችሎት ቀጠሮ እንደተጠበቀ ሲሆን ዛሬ ፍርድ ቤት የቀረቡት ፍርድ ቤቱ በቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲጎበኙ ትዕዛዝ እንዲሰጥላቸው ያቀረቡትን ጥያቄ መሰረት አድርጎ ነው። ይህ በእንዲህ እንዳለ ባልደራስ በፓርቲያችን አባላት ላይ የሚደርሰው የሐሰት ውንጀላ በአስቸኳይ ይቁም ሲል ባወጣው መግለጫ ተረኛው የኦህዴድ ብልጽግና በባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አመራሮችና አባላት ላይ እያደረሰ ያለው መጠነ ሰፊ እስር፣ ወከባና የስም ማጥፋት እንቅስቃሴ ዛሬም በስፋት ቀጥሏል ብሏል። በዚህ ሳቢያ የፓርቲውን ከፍተኛ አመራር አቶ ስንታየሁ ቸኮልን ጨምሮ ሌሎች አባሎቻችን አሁንም በህገ ወጥ እስር ላይ ይገኛሉ ያለው ባልደራስ ይህ አልበቃ ብሎ ወይዘሮ አዳነች አቤቤ የሚመሩት የአዲስ አበባ መስተዳድር ትላንት አመሻሹን በፓርቲያችን የአመራር አባል ወይዘሪት አስካለ ደምሌ፣ በእስር ላይ በሚገኘው የፓርቲው ዘጋቢ ጋዜጠኛ ወግደረስ ጤናው፣ በድርጅታችን አባል ወጣት ብሩክ ጫኔና በፓርቲያችን አባል ወጣት ሽባባው ዘውዱ ስም የሐሰት መታወቂያ ሰርቶ ሲያበቃ በእነዚህ አባሎቻችን ስም የሰራውን የሐሰት መታወቂያ በመረጃ ቋቱ ላይ ለጥፎ የአባላቶቻችንን ስም እያጠፋና እየወነጀለ ይገኛል በማለት እነዚህ አባላቶቻችን ህጋዊ የመኖሪያ ማረጋገጫ ያላቸው ናቸው ሲል ጠቅሷል። የከተማ አስተዳደሩ ከነዚህ የባልደራስ አባላት በተጨማሪ የአማራ ህዝባዊ ኃይል ፋኖ መሪ አርበኛ ዘመነ ካሴን ፎቶግራፍ ተጠቅሞ ሌላ ሐሰተኛ የነዋሪነት መታወቂያ ይፋ አድርጓል ያለው የባልደራስ መግለጫ ድርጊቱ ንጹሐን የሆኑትን የፓርቲያችንን አባላትና የፋኖን ከወንጀል ድርጊት ጋር ጡት የማጣባት ሙከራ እንደሆነ እንረዳለን ብለዋል። የአዲስ አበባ ነዋሪ ብሎም መላው የኢትዮጵያ ህዝብ ይህንን የመስተዳድሩን ርካሽ ለፖለቲካ ሂሳብ የማይመጥን ከንቱ ፕሮፓጋንዳ ከቁብ ሳይቆጥርና ሳይደናገር እንደከዚህ ቀደሙ የዚህን ውንጀላ አሻጥር የበለጠ በአንክሮ እንዲያጤነው በጽናት እንዲቃወም እናሳስባለን ብለዋል። ከተማ ይፋ ያደረገው ሐሰተኛ መረጃ ከማሰራጫ ቋቶች ሁሉ እንዲነሳና ይቅርታ እንዲጠይቅ የጠየቀው የባልደራስ መግለጫ የኢትዮጵያ ብሔራዊ ምርጫ ቦርድ ድርጊቱን በቅርቡ እንዲከታተልና የራሱ ሚዛናዊ እርምጃ እንዲወስድም እንጠይቃለን ብለዋል። የአማራ ሕዝብ በቁርጥ ቀን ልጆቹ በፋኖች ላይ የሚደረገውን እኩይ ዘመቻ በአንክሮ እንዲከታተልና ልጆቹን ከጥቃት እንዲጠብቅ እናሳስባለን ያለው ባልደራስ ይህ ትንኮሳ ቅንጣት ሳይበግረው ትግሉን አጠናክሮ እንደሚቀጥልም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በደቡብ አፍሪካ ኢትዮጵያንን ጨምሮ መጤ ጠል በሆነ ጥቃት ሰለባ የሚሆኑ የውጭ ሀገር ዜጎችን በተመለከተ ስጋቶች እያየሉ ነው። በውጭ ሀገር ዜጎች ላይ ጥቃት የሚያደርሰው ዘመቻ ዱዱላ በመደበኛ መንገድ ያልተደራጀ እንቅስቃሴ መሆኑም ተገልጿል። በደቡብ አፍሪካ ከዚህ ቀደም ኢትዮጵያንን ጨምሮ በርካታ የውጭ ዜጎች ላይ ጥቃት እንዲፈጸም ያደረገው መጤ ጠል ወይም ዜኖፎቢያ የተሰኘው የጥላቻ ቅስቀሳና የውጭ ሀገር ዜጎች ላይ ጥቃት እንዲሰነዘር ንብረታቸው እንዲዘረፍ የሚያደርገው እንቅስቃሴ አሁንም እየጨመረ መምጣቱን የተባበሩት መንግስታት ድርጅት በቅርቡ ያስጠነቀቀ ሲሆን በተለይም ከዚህ ቀደም የተፈጸሙት ጥቃቶች በምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እያደረሰ ያለው ጥቃት አሁን ላይ እጅጉን እየባሰ መምጣቱ ተገልጿል። በዚህ ሳቢያ በሀገሪቱ ውስጥ ባሉ የውጭ ሀገር ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና ግድያዎች ድርጊቶች እየተፈጸሙ ሲሆን ደቡብ አፍሪካ የሚኖሩ ኢትዮጵያውያን የዚህ ህገወጥ ድርጊት ሰለባ ከሆኑት መካከል የሚጠቀሱ ሲሆን በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለአል ዐይን እንደተናገሩት በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆችም ተሰብረው ንብረቶቻቸው መዘረፋቸውን ገልጸዋል። ኑሮውን በደቡብ አፍሪካ ያደረገው አቶ ሀፍተ ገብረስላሴ በዘጠኙ የደቡብ አፍሪካ ግዛቶችም መጤ ጠል የሆኑ በተለይም ሀበሻ ላይ ያነጣጠሩ እንቅስቃሴዎች እንደሚስተዋሉ ገልጾ ከቅርብ ዓመታት ወዲህ የሀገሪቱን ስራ የተቆጣጠሩት የውጭ ሀገር ዜጎች ናቸው። ስለዚህም ሀገራችን ለቀው መውጣት አለባቸው የሚል ዓላማ ያነገቡ እንቅስቃሴዎች ማየት እየተለመደ መምጣቱን ገልጿል። ኢትዮጵያውያን በከፍተኛ ስጋት ውስጥ መሆናቸውን አስረድቶ በተለይም የዛሬ 8 ወር ማንኛውም ሀበሻ ከጆሃንስበርግ መውጣት አለበት፣ ካልወጣ ግን ንብረቱ ይወረሳል፣ እንዲሁም ሕይወቱን ያጣል የሚሉ ዛቻዎች በትዊተርና በተለያዩ ማህበራዊ ትስስር ገጾች ሲሰራጩ በነበረበት ወቅት ኢትዮጵያኑ እጅጉን ያስጨነቀን አጋጣሚ ነበር በማለት በምሳሌነት አንስተዋል። ሌላው የደቡብ አፍሪካ ነዋሪ የሆነው አቶ ተስፋዬ ገብሬ በበኩሉ አብዛኛው በህገወጥ መንገድ የገባ ስደተኛ በመሆኑ በከፍተኛ ስጋት ውስጥ ይገኛል ያለ ሲሆን ኢትዮጵያኑ በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑንም በዋቢነት አንስቷል። ፓርቲዎቹ የአገሬው ሰው በውጭ ሀገር ዜጎች የተያዙትን ስራዎች መልሰን እንሰጣለን የሚል የምርጫ ቅስቀሳ ያደርጋሉ ያለው አቶ ተስፋዬ ለዚህም ከፍተኛ የመንግስት ባለስልጣናት ጭምር በውጭ ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶቹ እንዲበረክቱ ማድረጋቸውን ገልጿል። በሀገሪቱ ውስጥ ባሉ የውጭ ዜጎች ላይ የተነጣጠሩትን መጤ ጠል እንቅስቃሴዎችን ለመግታትና አጥፊዎችን ተጠያቂ ለማድረግ የሀገሪቱ መንግስት የሚያደርገው ጥረት አነስተኛ መሆኑን ኢትዮጵያኑ መግለጻቸውን የደቡብ አፍሪካ መንግስት በተለያዩ አጋጣሚዎች ለይስሙላ ከሚያወጣቸው መግለጫዎች በዘለለ አልመረጥም የሚል ስጋት ስላለው ድርጊቱን ለማስቆም ይህ ነው የሚባል የወሰደው እርምጃ የለም ብለዋል። ኢትዮጵያኑ በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ በኢትዮጵያውያን ላይ እየደረሰ ያለውን በደል ለማስቆም እስካሁን ያደረገውን ጥረት አነስተኛ ነው የሚል ቅሬታ እንዳላቸውም በዚህ ወቅት ገልጸዋል። እስካሁን መጠኑ በውል ያልታወቀ የኢትዮጵያን ንብረትና ሀብት በህገወጥ እንቅስቃሴው መዘረፉን ያነሱት ኢትዮጵያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያንን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳላዩ ገልጸዋል። የውጭ ጉዳይ ሚኒስቴር በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎች ደህንነት ለማስጠበቅ እየተንቀሳቀሰ መሆኑን ለአላይን መግለጹም ተዘግቧል። ኢትዮጵያ ከ3 ሚሊዮን የሚበልጡ ዜጎቿ ደቡብ አፍሪካን ጨምሮ በተለያዩ የዓለማችን ሀገራት እንደሚኖሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተጠይቀው በሰጡት ምላሽ ተናግረዋል። አምባሳደር መለስ አለም አሁን ላይ በደቡብ አፍሪካ ከተሞች ያሉ ኢትዮጵያውያን ከሌሎች ዜጎች በተለየ የደህንነት ችግር እንዳለባቸው አልሰማንም፣ ነገር ግን የዜጎቻችንን መብት ለማስጠበቅ እየሰራን ነው። በጉዳዩ ላይ ተነጋግረን ችግር ካለ ከደቡብ አፍሪካ መንግስት ጋር እንወያይበታለን ሲሉ ጨምረው መናገራቸው ተገልጿል። እንደ አውሮፓ አቆጣጠር በ2008 በመላ ሀገሪቱ በስደተኞች ላይ በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን በሺህ የሚቆጠሩ ደግሞ መፈናቀላቸው የማይዘነጋ ሲሆን ከጥቃቱ ሰለባዎች መካከል ኢትዮጵያውያን እንደሚገኙበት ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ነዳጅ አገር ውስጥ ከገባ በኋላ ለታለመለት እንዲውል በሚል ትራንስፖርት ሚኒስቴርና ፌዴራል ፖሊስ በጋራ ለመስራት መስማማታቸውን ገለጹ። የትራንስፖርትና ሎጂስቲክ ሚኒስቴር ከፌዴራል ፖሊስ ጋር በመተባበር የትራፊክ አደጋ፣ የመንገድና የባቡር ትራንስፖርት ደህንነት ለማስጠበቅ እንዲሁም በአቪዬሽን ዘርፍ እንዲሁም የነዳጅ ለታለመለት ዓላማ እንዲውል ለማድረግ በቅንጅት ለመስራት የተቋማቱ አመራሮች ውይይት ማድረጋቸው ተገለጸ። የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ ነዳጅን በትራንስፖርት ተቆጣጣሪ ባለሙያዎች ብቻ ለታለመለት ዓላማ እንዲውል ማድረግ አስቸጋሪ መሆኑን ገልጸው የአሰራር ስርዓት ዘርግቶ ከፖሊስ ጋር በቅንጅት መስራት አስፈላጊ መሆኑን ተናግረዋል። መንግስት ነዳጅ ወደ አገር ውስጥ እንዲገባና ለታለመለት ዓላማ እንዲውል ድጎማ እያደረገ ቢሆንም አንዳንድ ስግብግብ ግለሰቦች በወጣው የድጎማ ዋጋ መሰረት ነዳጅ እንዳይሸጥና አልፎ አልፎም የማይገኝበትን ሁኔታ እየፈጠሩ እንደሆነ በመጥቀስ በቅንጅት በመስራት ለችግሩ አፋጣኝ መፍትሄ ለመስጠት እንደሚያስፈልግ ገልጸዋል። የትራፊክ አደጋና የመንገድ ደህንነትን ለማስጠበቅ ሚኒስቴሩ ከፖሊስ ጋር በትብብር ቢሰራ የላቀ ውጤት ሊያመጣ እንደሚችል ተናግረዋል። የፌዴራል ፖሊስ የሀገርን ሰላምና ደህንነት ከማስጠበቅ ጎን ለጎን በትራንስፖርቱ ዘርፍ የትራፊክ አደጋን በመከላከልና በመቆጣጠር እንዲሁም በአቪዬሽንና በባቡር ደህንነት ዙሪያ አዲስ መዋቅር ዘርግቶ በቂ ዝግጅት ማድረጉን ሚኒስትሯ በአድናቆት ማንሳታቸው ተጠቅሷል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተቋሙ በትራንስፖርት ዘርፍ ቀልጣፋ አገልግሎት ለመስጠት የትራፊክ ቁጥጥር ስራውን በአዲስ መልክ በማዋቀር የአቪዬሽንና የባቡር ትራንስፖርት ደህንነት በመጠበቅ የወጪና የገቢ ንግድን ለማሳለጥ መስራቱን ገልጸው ስራዎቹ የኢትዮጵያ ፌዴራል ፖሊስ ሪፎርም ውጤት ናቸው ሲሉ መናገራቸው ተዘግበዋል። ከሚመለከተው አካል ጋር በመተባበር የአቪዬሽን ዘርፍ ውጤታማ ለማድረግ ለአቪዬሽን ፖሊሲ አባላት ስልጠና እየተሰጣቸው መሆኑን በዚህ ወቅት ተገልጿል። ይህ በእንዲህ እንዳለ መንግስት አጠቃላይ በነዳጅ ላይ ሲያደርግ የነበረውን ድጎማ በማንሳት በነዳጅ ዋጋ ላይ ጭማሪ ካደረገ በኋላ ድጎማ ለሚያስፈልጋቸው ድጎማ ሰጥቻለሁ ቢልም የድጎማ አሰጣጡ ግልጽነት ይጎለዋል፣ የሙስና አሰራርን የሚያበረታታና በድጎማ የቀረቡ ነዳጆች ሁሉ ለታለመላቸው የህዝብ ትራንስፖርት አገልግሎት መዋል አለመዋላቸው መልሶ የሚረጋገጥበት ስርዓት እንደማይኖር፣ በተደጋጋሚ ከነዳጅ እጥረት ጋር ተከስቶ የሚነሱ ቅሬታዎችን መንግስት ለመቅረፍ ነጋዴዎች ላይ የሚወስዳቸው እርምጃዎች ሁሉ ያልተጠኑና አንዳንዴም በሐሰተኛ መረጃ ላይ ጭምር የተመሰረተ ነው የሚሉ ቅሬታዎች ሲቀርቡ ቆይተዋል። ትልቁ ችግር ነዳጅ በውጭ ምንዛሪ እጥረት በሚፈለገው ደረጃ ወደ ሀገር ውስጥ እየገባ ባይሆንም መንግስት ግን ወደ ሀገር ውስጥ የሚገባው ነዳጅ በከፍተኛ ደረጃ ጨምሯል በማለት ችግሩን የነጋዴዎች ችግር ብቻ አድርጎ ለማቅረብ እየሞከረ መሆኑ የችግሩን እውነተኛ ምክንያት ለማድበስበስ ይሞክራል የሚሉ ወቀሳዎችም ተከትለው እየቀረቡ ነው። በቅርቡ የመንግስት የተለያዩ መዋቅሮች በተለያዩ ቦታዎች ላይ ነዳጅ የጫኑ ተሽከርካሪዎች ተደብቀዋል፣ ነዳጅ መራገፍ በሌለባቸው ቦታዎች ተራግፈዋል፣ ነዳጅ ከሀገር ውስጥ ሊወጣ ሲል ተያዘ የሚሉ ተደጋጋሚ መረጃዎች በመንግስትና በክልሎች በኩል ሲሰጡ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በ4 ወራት ብቻ በጅቡቲ የ542 ኢትዮጵያውያን ስደተኞችን ህይወት መታደጉን በዚያ የሚገኘው የኢትዮጵያ ኤምባሲ አስታውቋል። በጅቡቲ የኢትዮጵያ ኤምባሲ ባለፉት 4 ወራት ብቻ 542 ኢትዮጵያውያንን ስደተኞች ህይወት መታደጉን ገለጸ። እጅግ በጣም አደገኛ ከሆነው የህገወጥ ሰዎች ዝውውር ሰዋራ መንገዶች ተርፈው የከፋ አደጋ ወደሚደርስበት የባህር ላይ ጉዞ የሚያደርጉ ዜጎችን ህይወት ለማትረፍ ከጅቡቲ የባህር ዳርቻ ጥበቃ ኃይል ጋር በቅርበት በመስራቱ ባለፉት 4 ወራት ብቻ የ542 ስደተኛ ኢትዮጵያውያንን ህይወት ማትረፍ መቻሉን ገልጿል። በጅቡቲ የኢትዮጵያ ኤምባሲ ሐምሌ 22 ቀን 2014 ዓ.ም በጅቡቲ በኦቦክ ክልላዊ መስተዳድር ራስ ብር በተባለ አካባቢ 55 ኢትዮጵያውያን ስደተኞች አሳፍራ ወደ የመን የምትንቀሳቀስ ህገወጥ የሰዎች አዘዋዋሪ ጀልባ በቁጥጥር ስር በመዋል አላስፈላጊ የህይወት መጥፋት እንዳይከሰት ማድረጉን ጠቅሷል። ኢትዮጵያውያን ስደተኞች ህገወጥ ጀልባዎችን በመጠቀም ከየመን ወደ ጅቡቲ እንዲሁም በተቃራኒ አቅጣጫ በሚያደርጉት ጉዞ በጅቡቲ የባህር ዳርቻዎች ተደጋጋሚ የጀልባ መገልበጥ አደጋዎች ደርሰው ዜጎች ለሞት መዳረጋቸውን ይኸው መረጃ ይጠቅሳል። በተሳሳተ መረጃ በህገወጥ ደላሎች ተታለው የሌሎች ሀገራት ድንበርን በማቋረጥ የተሻለ ህይወት ፍለጋ የሚወጡ ዜጎች ይህንን መገንዘብና ወደዚህ ወጥመድ ላለመግባት መጠንቀቅ እንዳለባቸው አጽንኦት ተሰጥቷል። ኤምባሲው የጅቡቲ የባህር ዳርቻ ጥበቃ ኃይልና ብሔራዊ ባህር ኃይል ፍልሰተኞችን ኢትዮጵያውያን ስደተኞችን ለመታደግ ለሚያደርገው ዘመቻ ማመስገኑን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ኤምባሲውን ጠቅሶ ባወጣው መረጃ ገልጿል። በተደጋጋሚ የሞት መንገድ የሚባለውና ከኢትዮጵያ ወጥተው የሶማሊያን በረሃ በማቋረጥ ወደ የመን በባህር ለመሻገር የሚደረገው ጉዞ ከህገወጥ አዘዋዋሪዎች ጭካኔ ተግባር ባለፈ በአነስተኛ ጀልባዎች መተፋፈግና ካሰቡበት ሳይደርሱ መንገድ ላይ የሚቀሩ ብዙ መሆናቸው ተደጋግሞ ሲጠቀስ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካና ቻይና ፍጥጫ ቀጥሏል። በየበኩላቸው ወታደራዊ ልምምድ ቀጥለዋል። የታይዋን ፕሬዝዳንት እኛ አንተኩስም፣ ነገር ግን ራሳችንን እንከላከላለን ብለዋል። አሜሪካና ቻይና በየበኩላቸው የሚያደርጉትን የእስያ ወታደራዊ ልምምድ አጠናክረው የቀጠሉ ሲሆን የአፈ ጉባኤ ናንሲ ፔሎሲን ጉብኝት ተከትሎ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ውጥረትና በየበኩላቸው የሚያደርጉት ወታደራዊ ልምምድ ተጠናክሯል። ወደ ታይዋን የሚገቡ በረራዎች መዘጋት የታይዋን መርከቦች እንዳይንቀሳቀሱ ያደረገው የቻይና ወታደራዊ ልምምድ ተከትሎ የሀገሪቱ ፕሬዝዳንት እኛ አንተኩስም፣ ነገር ግን ራሳችን እንከላከላለን ሲሉ መግለጫ ሰጥተዋል። በታይዋን ዙሪያ ወታደራዊ ልምምድ እያደረገች ያለችው ቻይና ወደ ታይዋን ሚሳኤል እያስወነጨፈች ሲሆን የተለያዩ ሀገራት አየር መንገዶች ጭምር በይፋ ወደ ታይዋን በረራ እንደማያደርጉ እየገለጹ ነው። የታይዋን ፕሬዝዳንት ጻይ ኢንግ ዌን ሀገራቸው ማንም ላይ እንደማትተኩስ ነገር ግን ራሷን እንደምትከላከል ዛሬ በሰጡት ይፋ መግለጫ ጠቅሰዋል። የቻይና ወታደራዊ እንቅስቃሴ ለታይዋን ብቻ ሳይሆን ለመላው ዓለም ኃላፊነት የጎደለው ነው ያሉት የታይዋን ፕሬዝዳንት የሀገራችንን ሰላምና መረጋጋት ለመጠበቅ ራሳችንን እንሰጣለን፣ ዓለም አቀፉ ማህበረሰብ ፍትሃዊ ያልሆኑ ወታደራዊ እንቅስቃሴዎችን ለማስቆም እንዲተባበር ሲሉ ጠይቀዋል። የታይዋን ፕሬዝዳንት አያይዘውም የጸጥታ ሁኔታ እንዳይባባስ ከአጋሮቻችን ጋር እየተገናኘን ነው ያሉ ሲሆን ቻይና በሚቀጥሉት ጥቂት ቀናት ውስጥ በእኛ ላይ የምታደርገውን የመረጃ ጦርነት አጠናክራ ስለምትቀጥል የታይዋን ሕዝብ በንቃት እንዲጠብቅ ሲሉ አሳስበዋል። የቻይናዋ ፕሬዝዳንት ጻይ ኢንግዌን የጸጥታ ሁኔታ እንዳይባባስ ከአጋሮቻችን ጋር እየተነጋገርን ነው ያሉ ሲሆን ቻይና ዛሬ ሚሳኤል እስከ ማስወንጨፍ ትድረስ እንጂ የአሜሪካና ደቡብ ምስራቅ እስያ ሀገራት የጋራ ወታደራዊ ልምምድም ተጠናክሮ ቀጥሏል። አሜሪካ ከደቡብ ምስራቅ እስያ ሀገራት ጋር የምታካሄደው የጋራ ወታደራዊ ልምምድ የተጀመረ ሲሆን የአሜሪካ ጦር ፓሲፊክ ዋና አዛዥ ቻርልስ ኤ ፍሊን በጋራ ወታደራዊ ልምምድ የመክፈቻ ላይ በኢንዶኔዥያ ነጻና ክፍት ኢንዶ ፓሲፊክን ለማስከበር ቃል ገብተዋል። ግዙፍ ነው በተባለው ወታደራዊ ልምምድ ላይ ከ14 ሀገራት የተውጣጡ ከ5000 በላይ ወታደሮች መሳተፋቸው ተገልጿል። ሰኞ የጀመረው የጋራ ወታደራዊ ልምምድ ለ14 ቀን የሚቀጥል መሆኑም ተገልጿል። በአፈጉባኤ ናንሲ ፔሎሲ ጉብኝት ከማስፈራራት አልፋ ወደ ተግባራዊ ወታደራዊ እርምጃ የተሸጋገረችው ቻይና በዛሬው ዕለት ጠዋት የባላስቲክ ሚሳይሎችን ወደ ታይዋን ያስወነጨፈች ሲሆን የጃፓን መከላከያ ሚኒስቴር 5 የሚሆኑ የቻይና ሚሳይሎች በታይዋን ደሴት ላይ አልፈዋል በማለት በጃፓን የኢኮኖሚ ዞን ማረፋቸውን ጠቅሷል። የጃፓን መከላከያ ባወጣው በዚሁ መግለጫ በጃፓን ልዩ በሆነው የኢኮኖሚ ቀጠና ውስጥ የወደቁት አምስቱ የቻይና ባለስቲክ ሚሳይሎች አራቱ በዋናዋ የታይዋን ደሴት ላይ መብረራቸውን ጠቁሟል። ከአሜሪካ አልፎ ቻይና የቡድን 7 ሀገራት በታይዋን ጉዳይ ላይ ያወጡትን መግለጫ መሰረት አድርጎ ከጃፓን ጋር የነበራትንም የውይይት ቀጠሮ ሰርዛለች። የእስያ ሀገራት በሚሳተፉበት ጉባኤ በካምቦዲያ ከሰሞኑ እንደሚካሄድ የሚጠበቅ ሲሆን ከዚህ ጉባኤ ላይ ጎን ለጎን የቻይና ውጭ ጉዳይ ሚኒስትር ከጃፓኑ አቻቸው ጋር የመወያየት ፕሮግራም ተይዞ የነበረ ቢሆንም የቡድን 7 ሀገራት ቻይና ከታይዋን ጋር የገባችበትን ልዩነት በሰላማዊ መንገድ እንድትፈታ ማሳሰባቸውን ተከትሎ ቻይና የቡድኑን መግለጫ ተቃውማለች። ደቡብ ኮሪያ ወደ ታይዋን ታደርጋቸው የነበሩ በረራዎችን ማቋረጧን በይፋ የገለጸች ሲሆን የአረብ ኤሚሬትስ ለቻይና ሉዓላዊነት የግዛት አንድነት ድጋፏን በይፋ ገልጻለች። የሩሲያና ዩክሬን ጦርነትን ተከትሎ ዓለም ተመልሶ ወደ ሁለት ጎራ እየተከፈለ ነው የተባለ የነበረ ቢሆንም በአሁኑ ወቅት የአሜሪካና ቻይና በታይዋን ጉዳይ የገቡበት ፍጥጫ ግን ክፍፍሉን ግልጽ አድርጎታል። አንዳንድ ሀገራትም በይፋ አቋማቸውን ማንጸባረቅ መጀመራቸው የጎራው መስፋት ማሳያ ነው የሚሉ ዘገባዎች ተከትለው መውጣት ጀምረዋል። የአረብ ኤሚሬት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ የአንድ ቻይና ፖሊሲን ማክበር ይገባል ያለ ሲሆን የአረብ ኤሚሬትስ ዓለም አቀፍ ሰላምና መረጋጋት ላይ ተጽዕኖ የሚፈጥሩ ግጭት ቀስቃሽ ጉብኝቶች የሚያሰጉት መሆኑን ጭምር ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።